ወመንፈስ ቅዱስ አሐዱ አምላክ አሜን።
ኃይል ለሚያደርገው ለተወዳጅ ስምሽ የዜማ ዕቃችንን አነሳን ልጆችሽ።
አዋጅ፣ አዋጅ፣ አዋጅ! ያልሰማ ይስማ፣ የሰማ ላልሰማ ያሰማ። እነሆ ታላቅ መንፈሳዊ ጉባኤ ከቅድስት ድንግል ማርያም ልጆች ማኅበር።
ማኅፀነ ቡራኬሽ በልባችን አለ። አፋችን ማርያም ሲል ጭንቃችን ቀለለ።
ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። ልበ አምላክ ቅዱስ ዳዊት መዝሙር 121 ከቁጥርም 1። በክርስቶስ ክርስቲያን፣ በወልድ ወልዳውያን፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ ውድ የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የቅድስት ድንግል ማርያም የቃል ኪዳን የአስራት የበኩራን ልጆች፣ የጻድቃን የሰማዕታት ወዳጆች፣ ባለሟሎች፣ አክባሪዎች፣ የመስቀል ስር አማኞች፣ አበው ካህናት፣ ወንድሞች ዲያቆናት፣ መምህራነ ወንጌል፣ ሰባክያን፣ መዘምራን፣ መላው ሕዝበ ክርስቲያን፣ ምእመናን ወምእመናት የእግዚአብሔር ፍጹም ሰላም፣ ምሕረት፣ ቸርነት በያላችሁበት ይብዛላችሁ። አሜን። ታላቅ መንፈሳዊ ጥሪ። ወንድሞች በኅብረት ቢቀመጡ መልካም ነው፣ እነሆም ያማረ ነው። ልበ አምላክ ቅዱስ ዳዊት መዝሙር 132 ከቁጥርም 1። እንኳን ለእመቤታችን ለቅድስት ድንግል ማርያም መንፈሳዊ ጉባኤ እንዲሁም ቅድስት ድንግል ማርያም ጽዮን ዓመታዊ ክብረ በዓል በሰላም በጤና አደረሰን አደረሳችሁ።
የምስጋና ጥበብ የቅኔያት ጸጋ ከደጃፍሽ መጥተን ገዛን ያለ ዋጋ።
ሁለትም ወይም ሦስትም ሆናችሁ በስሜ በምትሰበሰቡበት ጊዜ በመካከላችሁ እኔ እገኛለሁ። የቅዱስ ማቴዎስ ወንጌል ምዕራፍ 18 ከቁጥርም 20። እነሆ ጉባኤ የሚጀምረው ከኅዳር 20 እስከ 23 2014 እየገለጽን፣ ስለዚህ ውድ የተወደዳችሁና የተከበራችሁ ውድ ምእመናን በዕለቱ ተገኝታችሁ የበረከቱ ተካፋይ ትሆኑ ዘንድ በታላቅ ትሕትና በፍቅር በፍጹም አክብሮት በእመቤታችን በቅድስት ድንግል ማርያም ስም ጥሪያችን እናስተላልፋለን።
ከፍ እናድርግ። ልበ አምላክ ቅዱስ ዳዊት መዝሙር 33 ቅንፍ 34 ከቁጥርም 3፣ እናንተ ግን ወንድሞች ሆይ መልካም ሥራ ለመስራት አትታክቱ። ሁለተኛ ተሰሎንቄ ምዕራፍ 3 ከቁጥር 13። ለድሃ ቸርነትን የሚያደርግ ለእግዚአብሔር ያበድራል፣ በጎነቱ መልሶ ይከፍለዋል። መጽሐፈ ምሳሌ ምዕራፍ 19 ከቁጥርም 17።
ጠቢባን ምክራቸው ታየ ተሰውሮ፣ ምስጢር ተገለጠ በሕፃናት አእምሮ። ቤተልሔም ሰማች የብስራትን ዜማ።
እነሆ ለዕለቱ የተዘጋጁ አገልግሎቶች ወደ ማህበሩ የሚታደጉ ክቡራን ውድ እንግዶቻችን በደማቅ አቀባበል በማክበር ተቀብለን እናስተናግዳለን። በመቀጠል ካህናት አባቶቻችን በጸሎተ ቡራኬ ፕሮግራሙን ይከፍቱልናል። ለዕለት የተዘጋጁ መርሃ ግብሮቻችን እነሆ። መንፈሳዊ ድራማ፣ መንፈሳዊ መነባነብ፣ መንፈሳዊ ምክረ አበው፣ መንፈሳዊ ካነበብኩት፣ መንፈሳዊ ጭውውት፣ መንፈሳዊ ልዩ የትምህርተ ወንጌል፣ የዕለቱ የአብርሃም እንግዳ፣ ከማህበሩ የተዘጋጀ የበረከት ስራ።
ፍቅር ተለቀመ ከእግዚአብሔር ከተማ።
የዕለቱን መርሃ ግብሩን የሚመሩልን አገልጋዮች ውድ ወንድሞቻችን፣ ወንድማችን ዲያቆን መሰለ፣ ወንድማችን ዲያቆን ይስሐቅ፣ ወንድማችን ዘኪዮስ፣ ወንድማችን ደመቀ፣ ወንድማችን ደበበ፣ ወንድማችን ጌታቸው፣ ወንድማችን አዲነው፣ ወንድማችን ታምራት፣ ወንድማችን አስፋው፣ ወንድማችን ደረጀና ወንድማችን ድጋፉ።
ከአሸናፊው ልጅሽ ከክርስቶስ ጋራ እንደ ዘበት ወጣን የሞትን ተራራ። ፍሬሽን ቀምሰነው ልቡናችን ረካ።
ሌሎች ተጨማሪ ወንድሞቻችንና እህቶቻችን ይገኛሉ። እንዲሁም የተለያዩ መረጃ ለማግኘትና ለማወቅ ቢፈልጉ እርሶን በደስታ ለማጋራት መፍትሄ ለመስጠት ቀና ጎንበስ ብለው እርሶን ለማገልገል አድሜናቱ አለን ይላሉ። ወንድማችን ዲያቆን መሰለ +27 86 33 32 32፣ ወንድማችን ደመቀ +27 67 19 80 81 1፣ ወንድማችን ደበበ +27 72 22 15 14 1፣ ወንድማችን አዲነው +27 62 01 31 75 5 77 5፣ ወንድማችን አስፋው +27 86 10 68 58 2፣ እህታችን ታገሰች +97 15 21 98 66 41፣ እህታችን አበባ +27 81 39 30 75 6፣ እህታችን መሰለች +27 71 88 62 54።
ሰላም ነው ከእንግዲህ አንኖርም ስንሰጋ።
መንፈሳዊ ጥሪ የሚደርሳችሁ የልዑል እግዚአብሔር ቤተሰቦች በረከቱን ከኛ ጋር ሆናችሁ እንድትካፈሉ ስንል በፍጹም ፍቅርና ትሕትና በእመቤታችን በቅድስት ድንግል ማርያም ስም ጥሪያችን እናስተላልፋለን።
ጠቢባን ምክራቸው ታየ ተሰውሮ፣ ምስጢር ተገለጠ በሕፃናት አእምሮ።
ማሳሰቢያ፣ የተለያዩ አሻንጉሊቶችን በማህበሩ ላይ መልቀቅ ወይም መጠቀም በፍጹም የተከለከለ ነው። ምዕመናን ወምዕመናት ወደ ማህበሩ ከገቡ በኋላ ሊፍት መሆን በፍጹም የተከለከለ ነው። ፕሮግራሙን ከሚመሩልን ውጪ ምንም አይነት ነገር ማስተላለፍ መላክ አይቻልም። ማንኛውንም ነገር የሚፈልጉትን ነገር መጠየቅ መረዳት ከፈለጉ አድሜናትን በውስጥ መስመር ያነጋግሩ። እርሶን ለማገልገል በፍቅር በትህትና ይጠብቃል። በመጨረሻም ፕሮግራማችንን በአባቶቻችን ምክር ተለግሰን ጸሎተ ቡራኬ ተቀብለን እንዲሁም ከውድ ምዕመናን አስተያየት ተቀብለን በጸሎት መርሃ ግብሮቻችን እናጠናቅቃለን። አምላካችን ቅዱስ እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክልን። በስደት ዓለም ያሉት ወንድም እህቶቻችንን በሰላም በጤና ይጠብቅልን። አሜን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብርና ምስጋና ይድረሰው። አሜን።